ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። አልሸባብ በሶማሌ ክልል በኩል ዛሬም ለሌላ ጥቃት ለመሰንዘር ሞክሮ መክሸፉ ተሰምቷል። በውስጣዊ ጉዳዮች እየተፈተነ የሚገኘው የአማራ ብሔራዊ ንቅናቄ ችግሮቹን መፍታት አለመቻሉን የፓርቲው አመራር ገልጸዋል። ከገዢው ፓርቲ ጋር ፍጥጫ ውስጥ የገቡት የቀድሞ የአማራ ክልል ጸረ ሙስና ኃላፊ አቶ ጸጋ አራጌ የአማራ ክልል ምክር ቤት ከሕግ ውጪ በዝግ ተደርጓል፣ እኔንም በፖሊስ ይዘው ሊያስወጡኝ ሞክረዋል ብለዋል። እነዚህንና ሌሎችን መረጃዎችን በዝርዝር ይዘናል። አብራችሁን ቆዩ። አልሸባብ የሽብር ቡድን ዳግም ድንበር አቋርጦ ለመግባት ሞክሮ በሶማሌ ክልል ልዩ ኃይል መመታቱ ተሰምቷል። የሶማሌ ክልል ልዩ ኃይል ሰራዊት ዛሬ ድንበር አቋርጦ ለመግባት የሞከረውን አሸባሪውን የአልሸባብ ታጣቂ ቡድን መደምሰሱን የክልሉ ኮሚኒኬሽን አሳውቋል። ልዩ ኃይሉ የሽብር ቡድን ታጣቂዎች ከመደምሰስ ባለፈ በርካታ የጦርና የመገናኛ መሳሪያዎችን መያዝ ችሏል ተብሏል። ወደ ኢትዮጵያ ለመግባት ከሞከሩ ታጣቂዎች መካከልም የተማረኩም አሉበት። አልሸባብ ከሶማሊያ ሂራን ግዛት ተነስቶ ነበር ወደ ድንበር አቋርጦ ወደ ሼበሌ ዞን ፌርፌር ወረዳ ለመግባት የሞከረው። ነገር ግን በሶማሊያ ልዩ ኃይል በደረሰበት ምት ኤልቁዱን በምትባል ቦታ ላይ ተደምስሷል ተብሏል። ከጥቂት ቀን በፊት ይህ የሽብር ቡድን ድንበር ጥሶ ሊገባ ቢሞክርም በሶማሌ ክልል ልዩ ኃይል በደረሰበት ከፍተኛ ምት ከ100 በላይ ታጣቂዎቹን እንዳጣ አይዘነጋም። በሌላ በኩል የሶማሌ ክልል ሕዝብ ለልዩ ኃይሉ እያደረገ ያለው ድጋፍና እገዛ እንደቀጠለ መሆኑን የክልሉ ኮሚኒኬሽን ገልጿል። ፓትርያርክ አቡነ ማትያስ ለሕክምና ወደ አሜሪካ መሄዳቸው ተገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ለሕክምና ወደ አሜሪካ መሄዳቸውን የቤተ ክህነቷ መገናኛ ብዙኃን አስታውቋል። ፓትርያርኩ ለሕክምና ወደ ውጭ ሀገር የሄዱት ባለፈው ሳምንት ለመገናኛ ብዙኃን በገለጹት መሰረት ሲሆን ብፁዕነታቸው ትናንት ምሽት ነው ወደ አሜሪካ የሄዱት ተብሏል። ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ከአንድ ወር ባልበለጠ ጊዜ ውስጥ ሕክምናቸውን አጠናቀው ወደ መንበራቸው እንደሚመለሱ በመግለጽ ብፁዓን ሊቃነ ጳጳሳት ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውንም እየተወጡ እንዲቆዩ አደራ ማለታቸው ይታወሳል። የአማራ ብሔራዊ ንቅናቄ አብን ያጋጠመውን ችግር በውስጥ ለመፍታት ቢሞክርም እንዳልቻለ ተነግሯል። አብን ያጋጠመውን ችግር በውስጥ ለመፍታት ቢሞክርም እንዳልቻለ የድርጅቱ ማዕከላዊ ኮሚቴ አባል አቶ የሱፍ ኢብራሂም አስታውቀዋል። አቶ የሱፍ ፓርቲው ሊያካሄደው ያሰበውን ጠቅላላ ጉባኤ አስመልክቶ በፌስቡክ ገጻቸው ባሰፈሩት ጽሁፍ አብን የሚያካሄደውን የሪፎርም ሂደት በአስቸኳይ ግልጽ፣ አሳታፊና ዲሞክራሲያዊ ማድረግ አለበት። በተለይም ከመነሻው የሪፎርም ጥያቄ ያቀረቡ አባላትን በመግፋትና በማግለል በምትካቸው ተቀባይ ስብሰባ ለመፍጠር የሚደረግ ሙከራ ትክክል አይደለም። ይህ የሕዝብ ተቋም ጉዳይ ስለሆነ ልክ እንደ ግለሰብ ሰርግ የተወሰኑ ባለሟሎች በድብቅ ብቻ መክረው የሚቋጩት ጉዳይ አይሆንም። ችግሩን በቀላሉ በውስጥ ለመፍታት ብንሞክርም አልተቻለም ብለዋል። የፓርቲው ዋነኛ ችግር ከፖለቲካ መስመር ጋር የተገናኘ እንደሆነ የጠቆሙት አቶ ዩሱፍ ችግሩ ሳይፈታ መቆየቱንና ተባብሶ መቀጠሉንም ገልጸዋል። አቶ ዩሱፍ ሰፊ አባላቱን ለድጋፍና ለመዋጮ ብቻ የሚፈልግ ነገር ግን የሀሳብ ልዩነቶችን የሚፈርጅና የማያስተናግድ ተቋም በሕዝብ ላይ ተጨማሪ ዕዳ ከመሆን ያለፈ ፋይዳ ሊኖረው እንደማይችል አመልክተው ለዓመታት በየቀጠናው ስንባዝን የኖርነው ለሕዝባችን መብትና ክብር ብለን ነው። ሕይወታችንን ለአደጋ ላይ ጥለንና በፕላስቲክ ድንኳን ውስጥ እያደርን የታገልነው ለዋዛ ፈዛዛ አይደለም። በየሚዲያው በር ስንኳትን የከረምነውም የዝና ፍለጋ ተግባር ለማከናወን አይደለም ብለዋል። ሌላው የአብን አመራር ዶክተር ቴዎድሮስ ኃይለማርያም በበኩላቸው አብን ጠቅላላ ጉባኤ ለማካሄድ ድምፁን አጥፍቶ ሽር ጉድ እያለ እንደሆነ ገልጸው በየአቅጣጫው የሚሰማው የጉባኤ ዝግጅት ድራማ አስቂኝ፣ አሳፋሪም አስጊም ነው ብለዋል። የአማራ ክልል ምክር ቤት ያለ ምክር ቤቱ ፈቃድና እምነት በዝግ መካሄዱን አቶ ጸጋ አራጌ ገለጹ። አያይዘውም ከምክር ቤቱ በፖሊስ ተይዤ እንድወጣ ቢሞከርም ሳይሳካላቸው ቀርቷል ብለዋል። የሚያሳዝነኝ ነገር ቢኖር ቢያንስ ቢያንስ መናገርና ሀሳብን መግለጽ ከምትችልበት ሁኔታ እንዴት የማትችልበት እጣ ፈንታ ይቀየራል? እኔ በኢህአዴግ ጊዜ በማንኛውም አጋጣሚ ሀሳቤን ከመግለጽ ተገድቤም ታፍኜም አላውቅም ብለዋል አቶ ጸጋም። ለውጥ ብዬ ለለውጥ ታግዬ መጣ በተባለው የለውጥ ዘመን ግን የህግ ጥሰት አለ፣ ስነ ስርዓት ይከበር ብዬ በመከራከሬ የምክር ቤቱ አፈ ጉባኤ ከምክር ቤቱ አዳራሽ በፖሊስ ተይዤ እንድወጣ ትዕዛዝ ከተሰጠ በኋላ በምክር ቤቱ አባላት በተፈጠረ ጫጫታ ፖሊስ ገብቶ ሳያወጣኝ ቢቀርም ነገሩ ግን እንዳልተፈጸመ አድርጌ አልወስደውም ብለዋል።
በመሰረቱ እኔ ሁሉንም ነገር ለመሆን የወሰንኩኝ ሰው መሆኔን ያላወቁ ሰዎች ጉዳዩን የተለያየ ሰበብ አስባብ እየፈጠሩ ለማደናገር ቢሞክሩም አይሳካላቸውም። እኔ የአማራ ሕዝብ ሞት እስከሚቆምና ጥያቄዎቹ እስከሚመለሱ ድረስ ትግሉ የጠየቀውን ዋጋ ሁሉ እከፍላለሁ ብለዋል። አቶ ጸጋ አክለውም ይህንን ትግል ያለማቋረጥ በማንኛውም ያልተመቸ ሁኔታ ሳደርግ ስራ አጥቼ ጾም አዳሪ እንደምሆን፣ ታስሬ እንደምሰቃይ፣ ቀጥሎም የመጨረሻውን የሞት ጽዋ እንደምቀምስ በመዘንጋት አይደለም ብለዋል። መኪናና ጀባ ተጓድሎብናል ብለው የአማራን ሕዝብ በግዞት አስይዘው እንደሚቀልዱት ግን ለመቀለድ አልወሰንኩም በማለት እኔ በምክር ቤቱ ውሎ ሀሳቤን ለመግለጽ እጄን ሳወጣ ብውልም እድል የሰጠኝ አካል የለም ብለዋል። ሰው በህጋዊ መድረክ ከተከለከለ የሚጠቀመው የትግል መድረክ ያገኘውንና በእጁ ያለውን እድል ይሆናል ብለዋል። በምክር ቤቱ አባላት የስነ ምግባርና የአሰራር ስርዓት ደንብ ቁጥር 12 2003 አንቀጽ 15 ንዑስ አንቀጽ 123 የምክር ቤቱ ስብሰባ እንዴት በግልጽና በዝግ እንደሚካሄድ ተቀምጧል። እኔ የምጠይቀው የአማራ ክልልን ፍትህ ቢሮ ህግ በአደባባይ በማን አለብኝነት ሲሻር፣ በተሻረ ህግ ስብሰባ ሲመራ ለምን ዝም እንደሚባል ማብራሪያ እንዲሰጥበት፣ የሚመሩትን ህግ የሻሩ ባለስልጣን ለምን እንደማይጠየቁ አሁንም ስለ ህግ አቤት እላለሁ ብለዋል። በመጨረሻም የታፈንኩት እኔ ብቻ ነኝ ብዬ አላምንም። የታፈነው የአማራ ህዝብም ነው። እኔ የማቀርበው ሀሳብ የዚህን ያህል ሚዛን ተሰጥቶት የሚፈራ መሆኑን እስካሁን ብዙ አልገመትኩም ነበር በማለት ከዛሬ ስብሰባ የገባኝ ነገር ተከራካሪው እኔን ማሸነፍ አይችሉም፣ ወደፊትም በሀሳብ አሸናፊ መሆኔን አረጋግጫለሁ በማለት አስረድተዋል። ከዚህ ጋር የተያያዘም ዝርዝር የምክር ቤቱን ሂደት ከቀናት በኋላ በዝርዝር እንደሚገልጹ አቶ ጸጋ አራጌ ዛሬ ባወጡት መልእክታቸው አስታውቀዋል። በኢትዮጵያ ላይ የተከፈተው የመረጃ ጦርነት በሳይበር ደህንነትና ሌሎችም ተቋማት የጋራ ጥረት እየተመከተ መሆኑን የመንግስት ኮሙኒኬሽን አገልግሎት ገልጿል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ መንግስት ጦርነቱን ለመመከትና ሕግ ለማስከበር ብርቱ ጥረት እያደረገ መሆኑን ጠቅሰው እርምጃው ተጠናክሮ እንደሚቀጥልም አስረድተዋል። ቴክኖሎጂን በመጠቀምና ትክክለኛ ፈጣን መረጃ ወደ ህዝብ በማድረስ የመረጃ ጦርነቱን ለመመከት ስልት ተነድፎ ተግባራዊ እየተደረገ መሆኑንም ገልጸዋል። የኢትዮጵያ ጠላቶች በሀሰተኛ መረጃ ህዝቡን ለመከፋፈል የተለያዩ ጥረቶችን እያደረጉ መሆኑን ጠቅሰው የመረጃ ጦርነቱ አገር ለማፍረስ ከፍተኛ ገንዘብ ተመድቦለት በተቀናጀ መንገድ እየተካሄደ መሆኑን አብራርተዋል። በመሆኑም በኢትዮጵያ ላይ የተከፈተው የመረጃ ጦርነት በሳይበር ደህንነት ተቋማትና በሌሎችም የጋራ ጥረት እየተመከተ መሆኑን ሚኒስትር ዴኤታዋ ተናግረዋል። መንግስት የጠላትን የመረጃ ጦርነት ለመመከት ተቋማትን በማጠናከር ላይ መሆኑን ጠቁመው አርቲፊሻል ኢንተለጀንስ ኢንስቲትዩትና የኢንፎርሜሽን መረብ ደህንነትን የመሳሰሉ የመረጃ ደህንነት ተቋማት በመቀናጀት መልኩ በልዩ ትኩረት እየሰሩ ስለመሆኑም ተናግረዋል። የመንግስት ኮሙኒኬሽን አገልግሎት የመረጃ ትክክለኝነትን ማጣራት፣ ለህዝብ ፈጣን መረጃዎችን ማድረስና አጀንዳ መቅረጽ ላይ የበኩሉን ሚና እየተወጣ መሆኑን ያነሱት ሚኒስትር ዴኤታዋ የመረጃ ጦርነቱን በመመከት ሂደት የመገናኛ ብዙኃንም የድርሻቸውን እንዲወጡ ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ሰኔ 30 2014 ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ኢትዮጵያ የተከፈተባትን የተቀናጀ ግራጫ ጦርነት እየተፋለመች ነው ሲሉ መግለጻቸው ይታወሳል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን ይጫኑ። ስለተከታተላችሁ እናመሰግናለን።